الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يوفقنا جميعا لما يحبه ويرضاه. إن شاء الله ንያችንን ሊላህ አጥርተን በኢኽላስ እንከታተል። የዓቂደቱ ነሰፊያን ሸርሕ እያየን ነበር። ሸይኻችን ረሒመሁላሁ ተዓላ ሸርሕ ያደረጉት አልመጣሊቡ ልወፊያን የእሱ እኽቲሳር እሱን እያብራራን ነው። ኢንሻአላህ በጥሩ ትኩረትና ሀሳባችንን ሰብሰብ አድርገን ሙሉ ለሙሉ ልባችን እዚህ ሆኖ እንድንከታተል አስታውሳችኋለሁ። يقول الشيخ سمير حفظه الله تعالى: وفيه إشعار بأن أكثر المنتسبين للإسلام، وذلك لأن الأمة ما تزال على تلك العقيدة. وفيهم إشعار بأنهم أكثر المنتسبين للإسلام. ይሄ የሙአሊፉ ንግግር የነሰፊ ንግግር قال أهل الحق حقائق الأشياء ثابتة ሚለውን ሲተነትኑ አህሉል ሐቅ ማለት አህሉ ሱነት ወልጀማዓ ማለት ነው። አብዛኛው ሙስሊም ያለበት መንገድ መሆኑን ኢሽዓር ያደርጋል። ወፊህ በዚህ እዚህ ንግግራቸው ውስጥ ኢሽዓሩን ምልከታ ወይም ደግሞ ማሳወቂያ ማስገንዘቢያ ያለው ውስጡ ቢአነሁም አይ አህሉ ሱነቲ ወልጀማዓ አህሉ ሱና ወልጀማዓ ምንላቸው አክሰሩ ልሙንተሲቢነ ሊልኢስላም ወደ ኢስላም ራሳቸውን ካስጠጉ ሰዎች ውስጥ አብዛኛዎቹ አህሉ ሱና ወልጀማዓ ናቸው። አብዛኛዎቹ በየትኛውም ዘመን አብዛኛዎቹ አህሉ ሱና ወልጀማዓ ነው የሚሆኑት። ወዘሊከ ሊአነ ልኡመተ ማ ተዛሉ ዐላ ቲልከ ልዓቂዳ፣ ምክንያቱም ኡማ الأمة المحمدية صلى الله عليه وسلم የነቢዩ ኡመት ከዚህ ዓቂዳ አልተወገዱ፣ በዚያው አብዛኛዎቹ በዚያው ዓቂዳ በዚያው መንገድ ላይ ናቸው ያሉት። ወኢን አሳበ አኺረሁም ማ አሳበ ሚን ተቅሲሪ ፊ ልዓመሊ ቢልአሕካም ሸርዕያ፣ ምንም እንኳን ወደ ኋላ በመጡት ጊዜያት ወደ ኋላ የመጡት ሰዎች የዚሁ ኡመት ሰዎች ሆነው ወደ ኋላ የመጡት በሸሪዓዊ ህግጋት መስራት ላይ ድክመት ቢታይባቸውም ያጋጠማቸው ድክመት እንኳን ቢኖርም ከድሮዎቹ ከሰለፎቹ ጋር ስናነጻጽር የዘመናችን ሰዎችና የሰለፍ ሰለፎቹ እጅግ ልዩነት አለ፣ የተራራቅንን። من حيث الالتزام بالأحكام الشرعية ሸሪዓዊ አሕካም ላይ ጠንቃቃ በመሆን ዲንን አጥብቆ መያዝ የዚያን ጊዜ የነበረው ሓልና አሁን ያለው ሓል እጅግ ተለያይቷል። ከዚያ በኋላ የመጣው ትውልድ ላይ የዚሁ ኡማ ክፍል ላይ ብዙ ድክመቶች፣ በሸሪዓ ላይ መዘናጋቶች፣ አሕካምን አለመጠበቅ፣ ብዙ ወደ ወንጀሎች፣ ወደ ፊስቅ፣ ወደ ማዕስያ መግባት ይታያል። ይህንን ነው የፈለጉት። ወኢን አሳበ አኺረሁም ሲሉ ወደ ኋላ የመጣውን ክፍል እንኳን ያገኘው ቢሆንም እንኳን ማ አሳበሁ ያገኘው ነገር ቢያገኘውም ምንድን ነው ያገኘው ነገር? ሚን ተቅሲሪ ፊ ልዓመል ቢልአሕካም ሸርዕያ ሸሪዓዊ ህግጋትን መተግበርን ያንን በመስራት ላይ ተቅሲር ስንፍና ድክመት ቢታይበትም እንኳን ወደ ኋላ የመጣው ላይ ነገር ግን እንደ ዓቂዳ ግን ከመጀመሪያዎቹ የተለየ ሌላ አዲስ ዓቂዳ የለንም እኛ አልሐምዱሊላህ።
ራሳችንን ከሰለፎቹ ጋር ስናነጻጽር ሚን ሐይሱ ልሙዕተቀድ የእነሱ ዓቂዳ ላይ ነው ያለነው። አህሉ ሱና ጅምሁሩ ልሙስሊሚን በዚያ ላይ ናቸው ያሉት። ነገር ግን እንደ ልቲዛም ስናይ ሙምኪን ከነዛ ሰዎች አንዱ በእኛ ዘመን ቢኖር ምን አይነት ሽዑር ምን አይነት ስሜት እንደሚሰማው፣ አንዱ እድሜው ረዝሞ ወይም ደግሞ ቆይቶ ወይ እንደው አላ ኸርቅ ልዓዳ እንደው ከቀብር ወጥቶ ሓላችንን ቢያይ ብዙ የሚያስገርሙ የሚያሳዝኑ ነገሮችን ያያል። ተቅሲር አለ በጣም በጣም። እንኳን ይሄ ዱርዬ የሚባለው ወይ ደግሞ ከዲን ርቋል የሚባለው አይደለም። ሱብሓነላህ፣ በአሁን ሰዓት ሼክ ነኝ ባዩ እንኳን አላህ ይዘንልን ወደ ዲን በጣም ቀርብ ያለው ሰውዬ እንኳን ቢያዩት ሓሉ የሚያሳዝናቸው፣ ሁሉም አንድ አይነት ነው ለማለት ሳይሆን ብዙ የሚያሳዝን የሚያስከፉ ነገሮች ተከስተውበታል እዚህ ኡመት ላይ ወደ ኋላ የመጣው። ከማ የዱሉ ዐላ ዛሊከ ማ ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ላይ ይህንን የሚያረጋግጥ ነገር አለ፣ ይህንን የሚያመላክት አለ። ምን የሚለው ሐዲስ ነው? ወኢነ ኡመተኩም ሃዚህ ጁዒለ ዓፊየቱሃ ፊ አወሊሃ ወሰዩሲቡ አኺረሃ በላኡን ወኡሙሩን ቱንኪሩነሃ የሚል ሐዲስ አለ። ወኢነ ኡመተኩም ሃዚህ፣ ይህቺ የእናንተ ኡመት ጁዒለ ዓፊየቱሃ ፊ አወሊሃ፣ መጀመሪያዋ ደህነኛ ጤነኛ እንዲሆን ተደርጓል። አላህ እንደዛ አድርጎታል። ይህ ማለት መጀመሪያዎቹ ላይ ሰላሕ ይበዛል። አላህን መፍራት፣ ጥሩነት፣ ደግነት በሸሪዓ ልቲዛም ይበዛል። ጎልቶ የሚታየው እሱ ነው፣ የመጀመሪያዎቹ ክፍለ ዘመናት ላይ ማለት ነው። ይህ ትርጉሙ እያንዳንዱ በዚያ ዘመን የነበረ ሰው አንድ አይነት ሓል አለው ማለት አይደለም። አንድ አይነት ሓል አለው ማለት አይደለም። ኢነማ ታገኛላችሁ ከዚያ ውስጥም ወንጀል ላይ የወደቁ ከቢራ የሰሩ ይኖራሉ። ነገር ግን አግለብያውን ስናየው አግለብያው ደህና የሆነ ሓል ያለው ነው። ብዙ ሰው ከነቢዩ ጋር ዓለይሂ ሰላቱ ወሰላም አብረው የነበሩ፣ የእሳቸውን ፊት ያዩ፣ ሱብሓነላህ፣ ከእሳቸው በቀጥታ ከዚያ ምንጭ የቀዱ፣ ወሕይ ከሚወርድላቸው ነቢይ ሰለላሁ ዐለይሂ ወሰለም በቀጥታ ዒልምን የቀሰሙ እነሱ፣ እንዲሁም ደግሞ እነሱን ያዩ፣ ሰሓቦችን ያዩ፣ ከዚያ ደግሞ ሰሓቦችን ያዩትን ደግሞ ያዩ፣ በዚህ ዘመናት በመጀመሪያዎቹ ክፍለ ዘመናት ወደ ነቢዩ ቅርብ ነበሩ ሰለላሁ ዐለይሂ ወሰለም፣ ወደ ወሕዩ ዘመን ቅርብ ነበሩ፣ ቁርአኑ ወደ ወረደበት ዘመን ቅርብ ነበሩና ሓላቸው ሚን ሐይሱ ልኢጅማል ደህንነት ይበዛበታል፣ ሰላሕ ጥሩ ሓል ይታይባቸዋል። ይህንን ነው ነቢዩ ያመላከቱት ዓለይሂ ሰላቱ ወሰላም፣ ወኢነ ኡመተኩም ሃዚህ ጁዒለ ዓፊየቱሃ ፊ አወሊሃ፣ መጀመሪያዎቹ ላይ ደህና መሆን ከብዙ እንከኖች መዳን መጀመሪያዎቹ ላይ ታይቷል። ካያችሁ ከሰሓቦች መካከል ሰሓቢይ ሆኖ ከሰሓቦች መካከል አዳዲስ የሆኑ ሙብተዳዕ የሆኑ ዓቂዳዎች ላይ የወደቀ የለም። ወደ እዕቲዛል የገባ ሰሓቢይ የለም። ወደ ራፊድይነት ወይም ደግሞ ወደ ሺዓነት የገባ ሰሓቢይ የለም። ወይም ወደ ኸዋሪጅነት የተቀላቀለ ሰሓቢይ የለም። ሰሓቦችን አላሁ ተዓላ ጠብቋቸዋል። ሙዓፋ ነበሩ፣ ሰሊም ነበሩ። ከእንዲህ አይነት ነገር በተለይ የዳኑ ነበሩ። የኸዋሪጅን ቂሳ የመጀመሪያው ፊርቃ ከሙስሊሞች ያፈነገጠ የመጀመሪያው ፊርቃ ኸዋሪጅ ነው፣ እናውቃለን። ኸዋሪጆችን ብናያቸው አንድም ሰሓባ ውስጣቸው አልነበረም። ከሰሓቦች እንደዚያ ሆኖ የወጣ ያፈነገጠ የለም። ይሄ ሚን ሐይሱ ልኢጅማል ሲታይ አግለቡ ደህና ሆኖ ይሄዳል የሚለውን ያመላክታል የነቢዩ ሐዲስ ዓለይሂ ሰላቱ ወሰላም። ወሰዩሲቡ አኺረሃ አሉ፣ ወደ ኋላ የሚመጡትን ግን ያገኛቸዋል። በላኡን ወኡሙሩን ቱንኪሩነሃ፣ ብዙ በላ ያገኛቸዋል ወደ ኋላ የሚመጡትን። እንዲሁም ደግሞ እናንተ የምታወግዙት የሆነን የምትጠሉት የሆነን ይሄ ትክክል አይደለም ብላችሁ የምትቃወሙት የሆኑ ነገሮች ያገኟቸዋል። ይህንን ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው ነው የሚነግሯቸው። እንግዲህ ሰሓቦቹ ወደኛ አስተላልፈውት ነው። እናንተ መጀመሪያ አካባቢ ያላችሁት ደህነኛ ናችሁ፣ ወደ ኋላ የመጣውን ግን ብዙ ሸር ያገኘዋል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። የምታወግዙት የሆኑ የምታወግዟቸው የሆኑ ነገሮች ያጋጥሟቸዋል አሉ። በዲናዊ ኢልቲዛም ጉዳይ፣ ዲንን አጥብቆ በመያዝ ጉዳይ በአሁን ዘመን ብዙ ሙንከሮች አሉ። በጣም ብዙ ሱብሓነላህ፣ ከሸሪዓ ያፈነገጡ ሙንከሮች ብዙ ናቸው። ዛሬ ሰዎች ተላምደዋቸው ዓዳ አድርገው ይዘዋቸው ጭራሽ ሰው ይሄማ እኮ ተገቢ አይደለም ሲሏቸው አንተ ኬት የመጣህ ነህ ሁላ የሚሉ አሉ። ወይ ደግሞ ኬት አመጣኸው እንዲህ አይነት ነገር ሰው ሁሉ አይደል እንዲህ የሚያደርገው የሚሉት አሉ። ሰው ሁሉ ወይም አብዛኛው ሰው ቢያደርገው ትክክል ነው ማለት አይደለም። አንዳንድ ነገሮችን ስናወግዝ አይ በቃ ተው አንተ ድማ በቃ ምን ሰው ሁሉ ያለበት ሐል አይደል እንዴ የሚሉ አሉ። ትሰማላችሁ፣ አሕካሞች ተጠይቀው መልስ ሲሰጥባቸው ይሄ ነገር ሐራም ነው ሲባል ብለው ብለው ደግሞ እሱ ላይ መጡ ይላሉ። ደግሞ ከመላመድ የተነሳ ብዙ ሙንከሮችን ሰዎች ይዳፈሯቸዋል። ይሄ መጨረሻ ኡማ ላይ ወይ ደግሞ ወደ መጨረሻ አካባቢ መጣው ላይ ነቢዩ ዓለይሂ ሰላቱ ወሰላም ያጋጥማቸዋል ብለው የተናገሩት ነገር ነው። وشاهد الوجود يدل على أن أكثر المنتسبين إلى الإسلام يعتقدون بالخلفاء الأربعة. شاهد الوجود ይሄ አሁን ያለው ነባራዊ ሁኔታ ምስክር ይሆናል፣ መስካሪ ነው። ምንን ይመሰክራል? አብዛኛው ወደ ኢስላም ራሱን ያስጠጋው ክፍል አልኹለፋኡ አልአርበዓ አራቶቹ ኹለፋዎች አቡበከር፣ ዑመር፣ ዑስማን፣ ዓሊይ እውነተኛ ኸሊፋዎች እንደሆኑ ሁሉም በወቅታቸው ላይ ትክክለኛ የሆነን መሪነት በሸሪዓ የተረጋገጠን ኸሊፋነት ይዘው ያስተዳደሩ ኡመቱን የመሩ መሆናቸውን አምኖ ይቀበላል። አብዛኛው ሙስሊም አሁንም ድረስ ያለው አብዛኛው ሙስሊም ይህንን ያምናል። አነ ኩለን ካነ ኸሊፈተን ሐቀን ሊወቅቲሂ፣ ሁሉም አቡበክርም በወቅታቸው እውነተኛ ኸሊፋ ነበሩ። ዑመርም በወቅታቸው እውነተኛ ኸሊፋ ነበሩ። ዑስማንም በወቅታቸው እውነተኛ የሚገባቸው ኸሊፋ ነበሩ። ዓልይም በጊዜያቸው እውነተኛ ኸሊፋነት የሚገባቸው ሰው ነበሩ። ኸሊፋነትን ከሰው ነጥቀው የወሰዱ አይደሉም አራቱም። ይሄ ምልከታው ወደ ማን ነው? ወደ ረዋፊዶች። አመ ረዋፊዱ ረዋፊዶች እሳ ሺዓ ብለው የሚጠሩት ማለት ነው። በጥቅል የሚጠቀልለው ስማቸው ራፊዳ ወይም ረዋፊድ የሚባለው ነው። ወደ 20 ፊርቃ እነሱም የተከፋፈሉ ናቸው። እነሱሳ ይህንን አይቀበሉም። አብዛኛው ሙስሊም ሻፍዕያዎች፣ ሐነፊያዎች፣ ማሊክያዎች፣ ሐናቢላዎች የሚቀበሉትን ጅምሁሩል ሙስሊሚን የሚቀበለው እነሱ ግን አይቀበሉም። ምንድን ነው የሚሉት? ኺላፋ ለዓልይ ነበር የሚገባው ነው የሚሉት። አቡበክርም በዙልም ነው በጀውር ነው ስልጣኑን የዓልይን ስልጣን የወሰዱት ነው የሚሉት። ዑመርንም እንደዚያው፣ ዑስማንም እንደዛው እንደዛ ብለው ያሟቸዋል። ይሄ ከአህሉ ሱና ከጅምሁሩል ሙስሊሚን የወጣ አካሄድ ነው። አብዛኛው ሙስሊም ስናየው የመጀመሪያው ኸሊፋ አቡበክር፣ ሁለተኛው ዑመር፣ ሶስተኛው ዑስማን፣ አራተኛው ዓሊይ ብሎ ኺላፋነታቸውንም ያረጋግጥላቸዋል። በዙልም በጉልበት የወሰዱት ሳይሆን የሚገባቸው የሆነ ሸሪዓው በፈቀደላቸው መልኩ የያዙት ኺላፋ እንደሆነ ያምናል። ወዩፍሪዱነ አላህ ተዓላ ቢተኽሊቅ አይ ኢኽራጅ ልማዕዱም ኢላ ልውጁድ። አብዛኛው መን የንተሲብ ኢላ ልእስላም ጅምሁሩ ልሙስሊሚን ማለት ነው። አክሰሩ ልሙንተሲቢነ ኢላ ልእስላም ምን ያምናሉ? አላሁ ስብሓነሁ ወተዓላ እሱ ብቻ ነው ፈጣሪ ብለው ያምናሉ። ከአላህ ሌላ ያለ ማንም አይፈጥርም። ከአላህ ሌላ ያለ ማንም ምንንም ነገር አይፈጥርም። ላ ዩኽሪጅ ምን አልዓደሚ ኢላ ልውጁድ፣ ነገርን ካለመኖር ወደ መኖር ማውጣት አይችልም አላሁ ተዓላ እንጂ ብለው ያምናሉ። ይሄ ማንን ወደ ማን ነው ኢሻራው? አህሉል ሐቆች ይህንን ያምናሉ ሲባል ታዲያ ማን አለ ይህንን የሚኻልፍ ከተባለ ሙዕተዚላዎች። አልሙዕተዚለቱ የንስቡነ ኢላ ልዓብዲ ኸልቀ አፍዓሊሂ ወደ ባሪያ ምንን ያስጠጋሉ? አይ ስራውን ራሱን የሚፈጥረው ብለው መፍጠርን ወደ ባሪያ አስጠጉ። አላሁ ተዓላን አካልን ብቻ የሚፈጥር አደረጉት፣ ስራውን ግን ባሪያን የሚፈጥረው ብለው እያንዳንዱ ሰው የራሱን ስራ ይፈጥራል ብለው ይህንን ሐቅ ናዱ፣ ይህንን ሐቅ አፈረሱ። ስለዚህ ለይሱ አህለ ሱነቲ ወልጀማዓ እውነተኛው ጎዳና ላይ አይደሉም ያሉት ማለት ነው። ኢዘን አህሉል ሐቅ የእውነት ባለቤቶች አህሉ ሱና ወልጀማዓ አላህ እንጂ ሌላ ማንም ምንንም ነገር አይፈጥርም ብለው ያምናሉ። ወላ ዩሸቢሁነ አላህ ቢኸልቂህ የእውነት ባለቤቶች አላሁ ተዓላን ከፍጡሩ ጋር አያመሳስሉትም። አላሁ ተዓላን በፍጹም ማንንም ነገር ምንንም ነገር እንደማይመስል አምነው ይቀበላሉ። ይሄም ወደ ማን ኢሻራ ለማድረግ ነው? ሙሸቢሃዎች አህሉ ሱና አይደሉም የሚለውን ለማመልከት ነው። ሙሸቢሃዎች እነዚያ አላሁ ተዓላን በየትኛውም መልኩ ብለው አይ ከዚህ አንጻርም ቢሉ ወይ በዚህ በኩልም ቢሉ አላህን ከፍጡሩ ጋር ለማመሳሰል የሚሞክሩ ሰዎች ለይሱ ሚን አህሊ ሱነቲ ወልጀማዓ። አህሉ ሱና ወልጀማዓ የሚለው ስም የእነሱ ስም አይደለም። በጉልበት ለመውሰድ ቢሞክሩም እውነታው ግን የእነሱ አይደለም። አህሉ ሱና ወልጀማዓ ላ ዩሸቢሁነ አላህ ቢኸልቂሂ በቁርአን ያመኑ ሰዎች ናቸው። ቁርአን ደግሞ ተሽቢህን ሳይሆን ተንዚህን ነው የሚያስተምረው። ተሽቢህን ይዞ እኔ የቁርአን ተከታይ ነኝ ያለ ሰው ከዛብ፣ ይሄ ሰውዬ ዋሾ ነው የሚሆነው። የቁርአን ተከታይ አይሆንም፣ የሱና ተከታይም አይሆንም። በጣም የሚያጅባችሁ ነገር አሁን ያለንበት ፌስቡክ ላይ በተለይ የምታዩት ነገር ነው። ለሁሉም መድረኩ ክፍት ስለሆነ ማንም ምንነቱ የማይታወቅም ሁላ የሚጽፍበት መጃል ስለሆነ ክፍት ቦታ ስለሆነ ሜዳ ስለሆነ ይመጣሉ። አንተ ስለ ተንዚህ ስትናገር ከስር ይመጣና ተሽቢህን ለማረጋገጥ ሲል ወደ ቁርአንና ወደ ሱና ነው ይሉሃል። ይህን እንዳትቀበሉ ሰዎች ብሎ ከስር ሰዎችን ማባረሪያ ጽሁፍ ይጽፋል። አይታችሁ ከሆነ ቁርአንና ሱናን ተከተሉ፣ እዚህ ላይ ይሄ የሚለው ነገር ትክክለኛ ነገር አይደለም ብሎ ያወግዛል። አላሁ አክበር። ቁርአን ወደ ተሽቢህ ይጠራል። ቁርአን አላህን ተሕዲድ ወደ ማድረግ አላሁ ተዓላን መጠነ ልክ አለው ወደ ማለት ጥሪ ያደርጋል? አያደርግም። ቁርአን ተውሂድን ተንዚህን ነው የሚያስተምረው። ስለዚህ አህሉል ሐቅ የሱናውንም የቁርአኑንም መንገድ አጥብቀው የያዙ ስለሆኑ አህሉ ሱና ወልጀማዓ ተንዚህን ያስተምራሉ፣ ተንዚህን ያምናሉ። ወላ ዩሸቢሁነ አላህ ቢኸልቂሂ። ልዩነታችንን ማወቅ መቻል አለብን። አንዳንዶች ልዩነት ይምታታባቸዋል። እኛም ላኢላሃ ኢለላህ ብለናል፣ እነሱም ላኢላሃ ኢለላህ ብለዋል። ታዲያ ምንድን ነው የሚሉት ነገር አላቸው። ለምንድን ነው እነሱን የምታከፍሯቸው? ለምንድን ነው እነሱን ሙስሊሞች አይደሉም የምትሏቸው ይላሉ። ጉዳዩ ቃል ላይ ብቻ አይደለም። ላኢላሃ ኢለላህ እኮ ቃል ብቻ ሳትሆን ማዕና ያላት ቃል ነች አይደለም? ዝም ብሎ ባዶ ማዕና ቢስ ቃል አይደለም። ቃሉን ይዞ ማዕናውን ካልያዘ ምንም ጥቅም የለውም። ምንም ጥቅም የለውም። ቃሉን ይዞ ወይም ቃሉን በምላሱ እየደጋገመ ማዕናውን ካላመነበት አይጠቀምበትም። የላኢላሃ ኢለላህ አህል ውስጥ አይገባም። የላኢላሃ ኢለላህ ቤተሰብ ውስጥ አይገባም፣ ውጪ ነው። ስለዚህ ማዕናውን ያፈረሱ ሰዎችንና ተሽቢህን የሚያምኑ ሰዎችን የላኢላሃ ኢለላህ ጎራ ውስጥ አናስገባቸውም። ቃሉን ቢደጋግሙት ቃሉን መደጋገማቸው ብቻ ነጃ ያወጣቸውምና ማለት ነው። ስለዚህ ልዩነትን ማወቅ ያስፈልጋል። ቃሏ ላይ ተንጠልጥለን እንዴ እሱም ላኢላሃ ኢለላህ ይላል፣ እኛ ምን እንላለን ታዲያ ምንድነው ልዩነታችን የሚል ሰው አለ። ልዩነታችንማ ማዕናውን እነሱ አላመኑበትም። ቃሉን ተናገሩት፣ ላኪነሁም ከዘቡል ማዕና፣ ማዕናውን ግን አፈረሱ። ስለዚህ ሙስሊሞች ሊሆኑ አይችሉም። ከሙሸቢሃዎች ጋር ከወሃቢያዎች ጋር ያለን ልዩነት አዋሙ ናስ እንደሚገምተው የመውሊድ ጉዳይ ብቻ አይደለም። አንዳንዶች የመውሊድ ጉዳይ ሲነሳ በጣም አጥብቀው ወሃቢያዎችን ይከራከራሉ፣ ሙሸቢሃዎችን ይከራከራሉ። በዓቂዳ ጉዳይ ስናነሳባቸው ሙአዳው ይሄ ሰውዬ ሙስሊም አይደለም የሚል እንደሆነ ሲገባቸው አይ አይ ይሄን እንኳን ተውቶ አንቀበልም የሚሉ አሉ። አንድ ነን፣ በዚህ ጉዳይ እንኳን አንለያይም የሚሉ አሉ። ይሄ ካለማወቅ የመነጨ ነው። አህሉ ሱና ሌላ የእነሱ መንሃጅ ተብሎ ዓለም ያወቀው መንገዳቸው ወዩስቢቱነ ሸፋዓ፣ ሸፋዓን ምልጃን ያረጋግጣሉ። አማላጅነት አለ፣ አማላጆችም አሉ፣ ሹፋዓዎችም አሉ ብለው ቁርአን ላይ የተረጋገጠ ነገር ስለሆነ እነሱም ያረጋግጡታል። ያኒ አሹፋዓ ሹፋዓዎች፣ አማላጆች፣ ነቢያቶች፣ መላኢካዎች፣ አውሊያዎች፣ አልዑለማኡ ልዓሚሉን እነዚህ አማላጅ ይሆናሉ። ማማለድ የሚባለው ነገር አለ ብለው ያምናሉ። ሸፋዓን ያረጋግጣሉ። ወላ ዩጂቡነ አልኹሉደ ፊ ናሪ ሊአህሊ ልከባኢር አለዚነ ማቱ ቢገይሪ ተውባ። ሌላው አህሉል ሐቅ የሚታወቁበት መንገድ፣ አህሉ ሱና የሚለዩበት መንገድ ትልልቅ ኃጢአቶችን ሰርተው የሞቱ ተውበት ሳያደርጉ በዚያው በማዕስያው ላይ የተጨማለቁ የሞቱ ሙእሚኖች ሙስሊሞች፣ አልዑሳቱል ሙስሊሙን ሙስሊም የሆኑ ኃጢአተኞች ሚን አህል ከባኢር ናቸው። ሰጋኢርን ሳይሆን የምናየው አሁን ከባኢር ነው። ትልልቅ ኃጢአት እየሰሩ ለይሰ ለዚነ ታቡ ኢነማ ለዚነ ለም የቱቡ ተውበት ሳያደርጉ የሞቱት እነዚህ ሰዎች ላ ዩኸለዱነ ፊ ናሪ ጀሃነም ብለው ያምናሉ። እውነተኛ አህሉ ሱና ይህንን ያምናሉ። አህሉ ሱና ከሙስሊሞች ውስጥ ትልልቅ ወንጀልን ሰርተው ተውበት ሳያደርጉ በዚያው ሁኔታ ላይ የሞቱ ሙስሊም ኃጢአተኞች ጀሃነም ውስጥ ዘላለም አይቀጡም ብለው ነው የሚያምኑት። በወንጀላቸው ወደ ዓዛብ ቢገቡም እንኳን ከጀሃነም ወጥተው ጀነት የመግባት እድል አላቸው። ከጀሃነም ወጥተው ጀነት ይገባሉ። ይሄ አላሁ ስብሓነሁ ወተዓላ ለሙእሚኖች ያረጋገጠው ሙእሚኖችን ከካፊሮች የለየበት አንዱ ነገር ይሄ ነው። ሙእሚኖች ከካፊሮች የሚለዩበት ነገር ኩፋሮች يخلدون في نار جهنم ዘላለም ዓለም እሳት ውስጥ ይቀጣሉ። ሙስሊሞች ግን በወንጀላቸው እሳት ቢገቡ እንኳን ወጥተው ጀነት ይገባሉ። አህሉ ሱናሳ ፈመንሀጁሁም የእነሱ መንገድ بعيد عن عقيدة الاعتزال وعقيدة الخوارج፣ يعني ከኸዋሪጆቹም ከኢዕቲዛሉ መንገድ የጠራ የሆነ መንገድ ነው ያላቸው አህሉል ሐቅ። ምን አይሉም? لا يحكمون على أهل الكبائر بالخلود في نار جهنم كالمعتزلة ولا يقولون أهل الكبائر كفار كالخوارج። እንደ ኸዋሪጆቹ ከቢራን የሚሰራ ሰው ካፊር ነው አይሉ። እንደ ሙዕተዚላዎቹ ከቢራን የሰራ ሰው እሳት ውስጥ ዘላለም ይቀጣል አይሉ። ኢዘን የእኛ መንገድ ولا يوجبون الخلود في النار لأهل الكبائر الذين ماتوا بغير توبة፣ ያለ ተውበት የሞቱ አህሉል ከባኢርን ከባባድ ወንጀል የሰሩ ሰዎችን እሳት ውስጥ ዘላለም ይቀጣሉ ብለው ይሄ ለነሱ የወጀበላቸው ነገር ነው ብለው አያምኑም። ለነሱ ይህንን አያረጋግጡም። በል ዩእሚኑነ አነሁም የኽሩጁነ የውመን፣ አንድ ጊዜ ይወጣሉ፣ የሆነ ቀን ይወጣሉ ብለው ያምናሉ አህሉል ሐቅ። ለምን? በነቢዩ ንግግር ስለሚያምኑ ሰለላሁ ዐለይሂ ወሰለም። ይሄ ራሱ ዝርዝሩ ጉዳይ ይመጣል ኢንሻአላህ። እንደ ዑንዋን ነው እዚህ ላይ የተጠቀሰው የአህሉል ሐቅን መንገድ ለመለየት እንዳይምታታና እንዳይደበላለቅ። ዝርዝሩ ጋር ሲመጣ ነቢዩ ዐለይሂ ሰላቱ ወሰላም ምን ብለዋል? ሐዲስ ላይ፣ ሰሒሕ በሆነ ሐዲስ ላይ የኽሩጁ ሚነ ናሪ መን ቃለ ላ ኢላሃ ኢለላህ ወፊ ቀልቢሂ ወዝኑ ዘረቲን ሚን ኢማን። ላ ኢላሃ ኢለላህ ብሎ በዚያው ላይ ጸንቶ የሞተና ልቡ ላይ መሰረታዊው ኢማን ወዝኑ ዘራ ሲባል እቺ የብናኟን ያክል ሲባል እሷን የምትመዝን ሲባል መሰረታዊውና ዋናው ኢማን ከሱም አይጎድል የሆነ ኢማን መሰረቱን ይዘው የሞቱ ሰዎች ያው ወንጀለኞች ሆነው ነው እንግዲህ እሳት የገቡት፣ ተውበትም ሳያረጉ የአማላጆች ምልጃም ሳይደርስላቸው የገቡ ሰዎች አላሁ ስብሓነሁ ወተዓላ ያዛል እንዲወጡ። ምን ይላል አላሁ ተዓላ? አኽሪጁ ሚነ ናር ይላል አላህ፣ ከእሳት አስወጡ ይላቸዋል። ይህንን የሚፈጽሙትን የእሱን ታዛዥ መላኢካዎችን መን ቃለ ላ ኢላሃ ኢለላህ፣ ምን ያለ ላ ኢላሃ ኢለላህ ያለና ወፊ ቀልቢሂ ወዝኑ ዘረቲን ሚን ኢማን፣ ልቡ ላይ ደግሞ የኢማን ብናኟን ያክል፣ ብናኝ ሲባል ኢማን በሚዛን የሚመዘን ሐጅም ያለው ነገር ሆኖ ሳይሆን ኢነማ መሰረታዊው ኢማን ለማለት ነው። أصل الإيمان الذي لا يصح الإيمان والإسلام بدونه ማለት ነው። መሰረቱ ልቡ ላይ ያለ ሰውን አስወጡ ብሎ አላህ ያዛል፣ ይወጣል። ስለዚህ ሁሉም ሙወሒድ ሁሉም ሙስሊም ከእሳት ይወጣልና ይህ እስከሆነ ድረስ የኸዋሪጆቹ እምነት ባጢል ነው። የአህሉ ሱና ግን እምነታቸው ትክክል ነው። ሌላስ አህሉል ሐቅ የሚያምኑበት ነገር ወዩስቢቱነ ዐዛበ አልቀብር፣ የቀብርን ቅጣት አለ ብለው ያምናሉ። ለማን? ሊልኩፋሪ ወሊባዕድ ዑሳቲ ልሙስሊሚን፣ ያኒ ለካፊሮች፣ ከሃዲያን ካፊሮች ዐዛቡል ቀብር አለ፣ ይቀጣሉ፣ ይጠብቃቸዋል። ሁሉም ካፊሮች ማለት ነው። ኢላ መን ካነ ዱነ ልቡሉግ፣ ይሄ ዓዛብ የለበትም። ከዱነ ልቡሉግ የሞተውን፣ ሙከለፍ ሳይሆን የሞተውን ወይ ደግሞ ልጅ ሆኖ መጅኑን ሆኖ በዚያው ቀጥሎ ትልቅ ሆኖ የሞተው ይሄ እስቲስና። ግን በካፊርነት ሙከለፍም ሆኖ በኩፍሩ ላይ የሞተው ሁሉም ዓዛቡ ናር ያገኘዋል። ያኒ ሙከለፍ ስንል ዝርዝሩ እናውቀዋለን። ባሊግ ነው፣ ዓቂል ነው፣ ዳዕዋ ደርሶታል። مع ذلك مات كافرا هذا له عذاب ينتظره عذاب في القبر። ሌሎችስ ከፊል ሙስሊም ኃጢአተኞች፣ ከፊል ምንለው ለምንድን ነው? ኃጢአተኛ እስከሆነ ድረስ ሁሉም አይቀጣም ወይ ለሚለው አላሁ ስብሓነሁ ወተዓላ የሻውን ለሻላቸው ሰዎች ይምርላቸዋል፣ ወንጀላቸውን አይቀጣቸውም። لا يعذبهم لا في القبر ولا في الآخرة። ሱብሓነላህ። ኃጢአተኛ ሆነው ተውበት ሳያደርጉ ሞተውም ከፊሎቹን አላህን የሚያውቃቸው እነማን እንደሆኑ ምሯቸው ሳይቀጣቸው፣ ሐታ በቀብርም አይቀጣቸውም፣ ቀብር ውስጥም አይቀጡም፣ በአኺራ ላይም አይቀጡም። አኺራ ስንል ከዚያ በኋላ ያለው ከባዕት የሚጀምረው ማለት ነው። በዚያ ላይም አይቀጡም። እንደዚያ ነፃ የሚያወጣቸው ባሪያዎች አሉ። ሱብሓነላህ። ስለዚህ ከፊሎቹ ግን ዓዛቡል ቀብር አለባቸው ብለው ያምናሉ አህሉል ሐቅ። ዛሬ ደርሳችን እዚህ ላይ እናቆምና በሚቀጥለው ከቆምንበት እንቀጥላለን። ባረከላሁ ፊኩም። ኑሀልል ወኑሰሊ ዐለ ነቢይ።